ሰላም ሰላም፣ እንዴት ናችሁ? ወደ ቻናሌ እንኳን በሰላም መጣችሁ። ሰሞኑን ጠፍቼ ነበረ። ከልጆቼ ጋር ወዲህ ስል ወዲያ ስል አንዳንድ ስራዎች የሚሰሩ ስለነበሩ እሱን ስሰራራ ቪዲዮ የምሰራበት ጊዜ አልነበረኝም። ዛሬ ግን ተመልሻለሁኝ። እንደምታዩት የመጣሁትም በአዲሱ ስቱዲዮ ነው። ከዚህ በፊት የሰራሁትን ቪዲዮ ካያችሁ ከኋላዬ ባዶ ግድግዳ ነበረ። አሁን ግን እንደምታዩት እንደዚህ አድርጌ ቆንጆ አድርጌ እንትን ብያለሁኝ። ትወዱታላችሁ ብዬ ተስፋ አድርጋለሁኝ። ይህንን ይመስላል። እኔ በጣም ነው የወደድኩት። ዛሬ እንግዲህ ማሳያችሁ ፀጉሬን ጫፍ ጫፉን እንዴት አድርጌ trim እንደማደርገው ወይ እንደምቆርጠው አሳያችኋለሁ ማለት ነው። ብዙ ልጆች ጠይቃችሁ ነበረ። ፀጉራችሁ ጫፍ ጫፉ የሚሰነጣጠቅ ከሆነ ወይ የሚሰባበር ከሆነና የሚደርቅባችሁ ከሆነ ጫፍ ጫፉን በየ3 ወይ በየ4 ወሩ trim ማድረግ አለባችሁ ማለት ነው። እና እኔ እንደምታዩት ፀጉሬ ቀለም ነው፣ ቀለሙ እየወጣ ነው። እንደዚህ ግማሽ አካባቢ ደርሷል። ግን ጫፍ ጫፉን ፀጉሬን ድርቅ ስለሚያደርገው ግዴታ መቁረጥ አለብኝ ማለት ነው። Especially አሁን ፀጉር ቤት መሄድ ትንሽ ያስፈራል። ስለዚህ ቤት ውስጥ ራሳችን ፀጉራችንን መቁረጥ እንችላለን ማለት ነው። ብዙዎቻችሁ እንግዲህ እንደጠየቃችሁኝ በስንት ጊዜ ነው ፀጉራችንን መቁረጥ እንችላለን ላላችሁኝ፣ ፀጉራችን እንዳስፈላጊነቱ አሁን ለምሳሌ እኔ ጫፍ ጫፉ አንዳንዴ አልበጠር ሲለኝ ሲያያዝብኝ፣ እንዲህ ደግሞ ሳየው እንደዚህ እንዲህ የመንጨባረር ነገር አለ አይደል? እንዲህ ጨብረር ሲል ወይ እንዲህ የመሰነጣጠቅ ነገር ካየሁበት ያኔ መቆረጥ አለበት ብዬ እንትን እላለሁ ማለት ነው። ምናልባት 6 ወርም 7 ወርም ሊፈጅ ይችላል። ግን እንደ አስፈላጊነቱ በየ3 ወሩ ወይ በየ4 ወሩም ባይሆን እንደ አስፈላጊነቱ ጫፍ ጫፉ ይቆረጣል ብላችሁ ካሰባችሁ፣ የሚደርቅ የሚሰነጣጠቅ ከሆነ ያኔ ጫፍ ጫፉን መቁረጥ ትችላላችሁ ማለት ነው። ብዙን ጊዜ እንግዲህ ፀጉራችን እንዲህ ከውስጥ የሚወጣው አዲስ ፀጉር ነው። እዚህ አካባቢ ያለው ፀጉራችን ያረጀ ፀጉር ነው፣ የቆየ ፀጉር ነው። ስለዚህ እዚህ አካባቢ ያለው ፀጉራችን more treatment ይፈልጋል ማለት ነው። ስለዚህ ጫፍ ጫፉን በመቁረጥ፣ በደንብ moisturize በማድረግ፣ ጥሩ ጥሩ ዘይቶችን እንደ almond ዘይት፣ አቮካዶ ዘይት፣ የወይራ ዘይት የመሳሰሉትን በመቀባት መንከባከብ ትችላላችሁ ማለት ነው። ስለዚህ አሁን እንዴት አድርጌ ፀጉሬን እንደምቆርጥ አሳያችኋለሁኝ። በመጀመሪያ እንግዲህ የሚያስፈልገን ነገር መቀስ ነው። በጣም sharp ወይም ደግሞ በጣም ስል የሆነ መቀስ ነው። እንደዚህ ዱልዱም ያለ መቁረጥ የማይችል መቀስ እንዳትጠቀሙ። እንዲሁም ደግሞ ለፀጉራችሁ ለይታችሁ አስቀምጡ ማለት ነው። Kitchen ውስጥ እቃ ለመቆራረጥ የምንጠቀምበት መቀስ ሳይሆን ለብቻ ማለት ለፀጉራችሁ እንዲያስፈልጋችኋል። Link ኡን ከአማዞን ስለገዛሁት ከስር አስቀምጥላችኋለሁ። በጣም አሪፍ ነው። በጣም sharp ነው። ይሄ ያስፈልገናል ማለት ነው። በመቀጠል ደግሞ ማበጠሪያ ያስፈልገናል። ሶስት አይነት ማበጠሪያ፣ ይሄ እንደዚህ ጥርሱ እንደዚህ ሰፋ ሰፋ ያለ ማበጠሪያ፣ እቺ መላጊያና ይሄ ብሩሹ ማለት ነው። እነዚህ ያስፈልጉናል። ፀጉራችሁን በደንብ አድርጋችሁ ማበጠር አለባችሁ ማለት ነው። እንትኑ ስትቆርጡት ከፍ ዝቅ ከፍ ዝቅ እንዳይል። ስለዚህ በመጀመሪያ እንዳደርገዋለሁ ፀጉሬን ወደ ላይ አስይዘዋለሁ። ትንሽ ከኋላ ከፍዬ እንትን እለዋለሁ። ከኋላ እንደዚህ አስቀርቻለሁኝ። ከዛ በትንሽ እየከፈልኩኝ እንደዚህ ማለት ነው። So በመጀመሪያ በዚህ ነው የማበጥረው እንዲፍታታልን ማለት ነው። ከጫፍ እንጀምርና እንደዚህ በደንብ እንዲፍታታልን ማለት ነው። እንደዚህ አበጥረዋለሁኝ። በደንብ ማፍታታት አለብን። በመቀጠል ይሄንን ብሩሽን በመውሰድ በብሩሽ አበጥረዋለሁ። ፀጉራችን እንዴት ነው ቀጥ ማለት አለበት፣ አለበለዚያ እንዲህ ከፍ ዝቅ ይላል ፀጉራችን፣ እኩል አይቆረጥልንም። አሁን በደንብ ተበጥሯል። ከዛ በመላጊያ በትንሿ መላጊያ ላግ አደርገዋለሁ። ከዛ እዚህ ጋር ስደርስ አያችሁት፣ ይሄ መቆረጥ አለበት ማለት ነው። ከዛ እንደዚህ አድርጌ በጣቴ ይዤዋለሁኝ። ይሄንን እቆርጠዋለሁ ማለት ነው። አያችሁት? አሁን ይሄን መላጊያው ስጄ በቀላሉ እንዲሳበጥረው ይበጠራል። ምንም የተያያዘ ነገር ጫፍ ጋር የለውም። በፊት ግን በጣም ያስቸግረኝ ነበርና ይሄን ይመስላል ማለት ነው።
ከዛ እንዳይደባለቅብኝ ዝም ብዬ እንደዚህ ገመድ ሰራዋለሁ ማለት ነው። አሁን ራሱ ስሰራው እጄ ላይ አያያዝም እንደበፊቱ። ከዛ የሚቀጥለውንም እንደዚህ እያደረግኩኝ ጫፍ ጫፉን እቆርጠዋለሁ። መጀመሪያ በእንደዚህ አይነት ማበጠሪያ እናበጥረዋለን እንዲፍታታልን ማለት ነው። ፀጉራችሁን እንዳታበዙት፣ አነስ አነስ አድርጋችሁ አንደኛ ለመቁረጥ እንዲያመቻችሁ፣ ሁለተኛ ነገር ደግሞ ከፍ ዝቅ እንዳይልባችሁ ማለት ነው። ከዛ በመላጊያ ከዛ በዚህ መላጊያ ወስጄ እልገዋለሁኝ ቀስ እያልኩኝ። ከዛ እዚህ ጋር እጃችሁን አስገቡት፣ ቀጥ አርጋችሁ ከመላጊያው በኋላ እየተከተላችሁ እንዲህ አያችሁት፣ አያችሁት? በጣም የደረቀና ጭብርር ያለ ነው። ስለዚህ ይሄንን ነው ማነሳው ማለት ነው። እና እንዲህ ጫፉን ስታነሱት ፀጉራችሁ ጤነኛ ነው የሚመስለው፣ ቆንጆ ፀጉር ይመስላል። እና እንደዚህ እያደረግኩኝ ፀጉሬን በሙሉ እቆርጠዋለሁ ማለት ነው። የዛሬ ቪዲዮ እንግዲህ ይሄን ይመስላል። ጫፍ ጫፉ ተንጨባሮ የነበረውን አንስቼዋለሁኝ። አሁን በቀላሉ በእጄ ራሱ አያችሁት እንዲህ ሳበጥረው ይበጠርልኛል። በፊት በጣም ይያያዝ ነበረ። ላሳያችሁ ምን ያህል እንትን እንዳልኩት አያችሁት። ይሄን ያህል ነው ቆርጬ ያወጣሁት የሁሉም ፀጉሬ ማለት ነው። በጣም ድርቅ ያለ ነው። ቀለም ስላለው ቀለሙ እየወጣ ስለሆነ በጣም አድርቆታል። እንዲሁም ደግሞ split end የምንለው ወይም ደግሞ ይሄ የሚሰነጣጠቀው ፀጉራችን አለው። ስለዚህ መቁረጤ ጥሩ ነው ማለት ነው። እና ቅድም እንደነገርኳችሁ እንዳስፈላጊነቱ በ3 ወርም በ4 ወርም ፀጉራችሁን ራሳችሁ ፀጉር ቤት ሳትሄዱ trim ማድረግ ወይም መቁረጥ ትችላላችሁ ማለት ነው። እንግዲህ የዛሬ ቪዲዮ ይሄን ይመስላል። ጥያቄዎች ካላችሁ ታች comment ስር ጻፉልኝ። Like፣ subscribe ማድረግና የ notification ደውሏን መጫን አትርሱ። ወደፊት upload የማደርገው ቪዲዮ ቶሎ ሊደርሳችሁ ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።